የአማራ ብሔራዊ ንቅናቄ በወቅታዊ ሀገራዊ ጉዳይ ላይ በሰጠው መግለጫ በኦሮሚያ ክልል የተፈጸመው ግድያን አውግዞ በክልሉ የሚገኙ ሶስት የወለጋ ዞኖች በጊዜያዊነት በፌዴራል መንግስት ስር እንዲተዳደሩ ጠይቋል።
ከሰሞኑ በኦሮሚያ ክልል በቄለም ወለጋ በአማራ ተወላጆች ላይ የተፈጸመው ግድያ ለዓመታት የተሰራና የተሳሳተ ትርክት የወለደው ነው ያለው ፓርቲው፣ በክልሉ ላለፉት 4 ዓመታት በሽብርተኝነት የተፈረጀው የሸኔ ቡድን የመንግስትን ሀብት በመጠቀምም ጭምር ጭፍጨፋ እየፈጸመ ይገኛል ብሏል።
ፓርቲው መፍትሄ ብሎ አራት ጉዳዮችን የዘረዘረ ሲሆን በቀዳሚነት በስፍራዎቹ የሚገኙ የአማራ ተወላጆች ራሳቸውን መከላከል የሚችሉበት ሁኔታ እንዲፈጠር ሲል ጠይቋል። ይህንን ተከትሎም ዜጎች ራሳቸውን እንዲከላከሉ ማስታጠቅ ዘላቂ መፍትሄ ነው ብሎ ፓርቲው ያምናል ወይ ተብሎ ከኢቢኤስ ለቀረበላቸው ጥያቄ ሊቀመንበሩ ዶክተር በለጠ ሞላ ምላሽ ሰጥተዋል።
መፍትሄ immediate መፍትሄ፣ የአጭር ጊዜ መፍትሄ ሊሆን ይችላል ብለን የመንግስትንም ጸጥታ የማስከበር ስራ ሊያግዝ ይችላል ተብሎ በሚታሰብ መልኩ ተጋላጭ የሆነውን ማህበረሰብ ራሱን መከላከል እንዲችል መንግስት ጥቃት በሚደርስበት ክልሎች የክልሎች መንግስት እንዲሁም አጠቃላይ ፌዴራል መንግስቱ ይህን concern ወስዶ ሰላምና ደህንነት ለማስጠበቅ የሚደረገውን መንግስታዊ ጥረት ማገዝ በሚችሉበት ሁኔታ ሰዎችን ማዘጋጀት አስፈላጊ ነው ብለን እናምናለን። ይሄ ግን አጠቃላይ እየደረሰ ያለውን ችግር በዘላቂነት ይፈታል ብለን አናምንም። የምንሻው መፍትሄ አጠቃላይ ሀገራችንን እና ህዝቦቿን ወደ ተሻለ ሁኔታ መውሰድ የሚችል የጋራ መፍትሄ ማምጣት ነው። መሰረታዊ ጉዳይ ይሄ ነው። ወደፊት ለውጥ ልናመጣበት ከፈለግን እዚህ ላይ ነው መስራት ያለብን ሁላችንም።
አብን በዚሁ መግለጫው ላይ ድርጊቱን የሚያባብስ ንግግርና መልእክት የሚያስተላልፉ ፓርቲዎችና አመራሮችን የወቀሰ ሲሆን የኦሮሚያ ክልል የዜጎችን ደህንነት ሰላም የማስጠበቅ ኃላፊነቱን ባለመወጣቱ ተጠያቂነት አለበት ብሏል።
ከዚህ ባሻገር የተፈጸመው ጭፍጨፋ ወንጀሉ በስሙ ተጠርቶ ብሔራዊ የሀዘን ቀን መታወጅ አለበት ያለው አብን ጉዳዩን መርምሮ ፍትህ እንዲሰፍን የሚያደርግ ልዩ አቃቢ ሕግ እንዲቋቋምም ጠይቋል።
ሰሞኑን እየተፈጸሙ ያሉትን የዘር ማጽዳት ወንጀሎችን ጨምሮ ላለፉት 4 ዓመታት በኦሮሚያ ክልል የተፈጸሙ የዘር ማጥፋት ወንጀሎችን የሚመረምር ልዩ አቃቢ ሕግ በአዋጅ እንዲቋቋምና የወንጀል ፈጻሚዎች በግልጽ ችሎት እንዲዳኙም እንጠይቃለን።
የአማራ ብሔራዊ ንቅናቄ ከሰሞኑ የተፈጸመውን ግድያ አስመልክቶ መጪው ሐሙስ በአዲስ አበባና በመላው የፓርቲው ቅርንጫፎች የሀዘን ቀን ሆኖ እንደሚውል ያስታወቀ ሲሆን በዕለቱ በተለያዩ መርሃ ግብሮች ክስተቱ ታስቦ እንዲውል መወሰኑን ገልጿል። ዜናው የኤርሚያስ በጋሻው ነው።